أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهلها. ውድ የተከበራችሁ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም እየጠበቃችሁ ያላችሁ ሁሉ አላህ Subhanahu Wa Ta'ala ረህመቱን፣ እዝነቱን፣ ርህራሄውን፣ ችሮታውን ለእናንተ በያላችሁበት ያድርግላችሁ። ለኢትዮጵያም ሰላሙን አላህ ያምጣ። ለሁላችንም አላህ ሰላም ያምጣልን። ለዓለም በጠቅላላ ሰላም አላህ ያምጣ። ዛሬ ተፍሲራችንን የምንጀምረው ከሱረቱል አንዓም ከ37ኛው አንቀጽ ላይ ነው የምንጀምረው። إنما يستجيب الذين يسمعون والموتى يبعثهم الله ثم إليه يرجعون አለን። ባለፈው የቀራነው ትምህርት ላይ እነዚያ እሺ የሚሉት ሰዎች በትክክል የሚሰሙ ሰዎች ብቻ ናቸው። ትክክለኛን ሐሳብ ለመቀበል መስማት ያስፈልጋል። ሰማዕ ሸርጥ ነው። ሊመን ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ እንደሚለው አላህ ኢነማ የስተጂቡ الذين እኒያ ናቸው የስመዑን የሚሰሙት። ወልመውታ ሙታኖች ግን የብዓሱሁም አላህ አላህ Subhanahu Wa Ta'ala ይቀሰቅሳቸዋል። ሙቶ መነሳት የለም የመሰለው ካለ በፍጹም ተሳስቷል። ሙቶ መነሳት የማይቀር ሐቅ ነው። ثم إليه يرجعون ከዚያ ሙታኖች ሁሉ ወደ አላህ Subhanahu Wa Ta'ala ይመለሳሉ ይላል። ወልመውታ በማለቱ እዚህ الذين لا يسمعون القرآن سماع قبول ቁርአንን በትክክል ለመስራት ፈልገው ለመርዳት አስበው የማያዳምጡት ካፊሮች ወይም ጭራሽ እንኳን የማያዳምጡት لا تسمعوا لهذا القرآن والغوا فيه እያሉ የሚያፌዙት እነሱ يبعثهم الله አላህ Subhanahu Wa Ta'ala ይቀሰቅሳቸዋል። ሙታኖች ናቸው። يعني بذلك الكفار لأنهم موتى القلوب فشبههم الله بأموات الأجساد. والموتى በማለት ካፊሮችን የተናገረው የሞቱ ናቸው። ምን አላቸው? ያለው ሩህ፣ ያለው አይን፣ ያለው ጆሮ፣ ያለው ምላስ ለኸይር አልታደለም። ስለዚህ እንደሞቱ ነው የሚቆጠሩት። وهذا من باب التهكم بهم والازدراء عليهم. እነሱማ የሚሰሙት ሲነሱ ነው፣ የቂያም ቀን ላይ ነው ማለት ነው። وقالوا አሉ والموتى قالوا لولا نزل عليه آية من ربه ምነው በሱ ላይ ከጌታው መመሪያ ለምን አልወረደለትም? አንቀጽ ለምን ወይም ተአምር ነገር ለምን አልወረደለትም? አያ من آيات ربه ከጌታው ተአምሮች የሆነ አንድ ነገር ለምን አልወረደለትም አሉ። አልወረደም እንዴ? እነሱ የሚፈልጉት ተአምር እነሱ የሚፈልጉት እንጂ ለነብዩ አለይሂ ሰላቱ ወሰላም መዓት አያዎች ናቸው የወረዱት። وقالوا لولا نزل عليه آية من ربه قل بل إن الله قادر على أن ينزل آية. الله ተአምሩን የተፈለገውን ያህል ሊያወርድ ቻይ ነው በላቸው። ግን ወላኪን አክሰረሁም ላ يعلمون ግን ብዙዎች አያውቁም፣ ብዙዎች አይገባቸውም። ላ يعلمون። وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم። በመሬት ላይ የሚንቀሳቀሱ ነገሮች ምንም አይኖሩም። በሰማይ በሁለት ክንፍ የሚበሩ በራሪዎችም አይኖሩም። ልክ እንደናንተው ኸልቆች ህዝቦች ሁነው እንጂ ኸልቆች ናቸው። ኡመሙን አምሳሉኩም። ተአምር በተአምርነት ይሄ አይበቃም ወይ ማለቱ ነው። ከም ምን ኡማ ተፈጥሯል ማለት ነው። እስማ ሚን ዳበትን ፊል አርድ መሬት ላይ የሚንቀሳቀሱ ነገሮችን እስቲ አስታውሷቸው። መዓት ነገር እኮ ነው። ስሙን እንኳን አናውቀውም እኛ እኮ። ይሄ እያንዳንዱ الذي يطير في السماء في الهواء አየር ላይ የሚበረው ደግሞ ስታየው ኡመሙን አምሳሉና። ታዲያ ምንም ተአምር አላወረድክም ተብሎ ይወቀሳል። እንዲህ ያደረገ ጌታ አላህ ችግሩ አያውቁም። قل إن الله قادر على أن ينزل آية ولكن أكثرهم لا يعلمون. وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم. ይህን አውቃችኋል። ለምሳሌ ما فرطنا في الكتاب من شيء በቁርአን ውስጥ ምንም ነገር እኮ አልተውንም። ምንም ነገር መነገር እያለበት የሚጠቅማችሁ ሆኖ ያልተነገረ ነገር የለም፣ አንድም አይኖርም። ما فرطنا في الكتاب من شيء من واجبات ومندوبات ومكروهات ومحرمات. ما فرطنا في الكتاب من شيء من منهيات ومباحات. ما فرطنا في الكتاب من شيء مما ينفع الناس في دنياهم وأخراهم. የሰው ልጆችን ለዱንያቸውም ለአኺራቸውም የሚጠቅማቸውን ነገር አንድም አልተውንም። የሰው ልጆችን ሊጎዳቸው የሚችሉ ነገሮችን ያላስጠነቀቅነው ነገር የለም። ዋጅብና ሱና ፈርድና ሐራም ያልተነገረ ነገር የለም። ثم إلى ربهم يحشرون ከዚያ ወደ ጌታቸው ይሰበሰባሉ። والذين كذبوا بآياتنا የኛን ተአምሮች ያስተባበሉና እምቢ ያሉ ሁሉ ሱሙን ደንቆሮዎች ናቸው፣ ቡክሙን ዲዳዎች ናቸው። في الظلمات በጨለማ ውስጥ ያሉ ዲዳና ደንቆሮ ነው። ጆሮአቸው አይሰማም፣ ምላሳቸው አይናገርም። ጨለማ ውስጥ ነው ያሉት እንዳያዩ እንኳን በአይናቸው እንዳይጠቀሙ። እኒህ ሰዎች አሁን ፋይዳ አላቸው? تخيل بنفسك ራስህን እስቲ እዚያ ውስጥ አድርግና ጆሮህ አይሰማም፣ ምላስህ አይናገርም፣ ጨለማ ውስጥ ነው ያለው። ماذا تفيد ولا تستفيد؟ ምን ትጠቅማለህ? ምን ትጠቀማለህ? الذين كفروا بآيات الله እንዲህ ናቸው። من يشاء الله አላህ የፈለገለት يضلله አላህ የፈለገውን ያጠመዋል። ومن يشاء يجعله على صراط مستقيم የፈለገውን ደግሞ ቀጥ ባለ መንገድ ላይ ያደርገዋል። ታዲያ أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم። የፈለገውን من يشاء الله يضلله የፈለገውን ያጠመዋል። ومن يشاء يجعله على صراط مستقيم. قل أرأيتكم እስቲ ንገሩኝ أخبروني إن أتاكم عذاب الله أو أتتكم الساعة يا الله ቅጣት ቢወርድባችሁ ወይም ትንሳኤ የምትባለዋ ዓለም ራሷ ብትመጣባችሁ በድንገት መኪና ላይ ሆነ መንገድ ላይ ሆነ ቤት እየሰራህ እየለሰንክ አትክልት እያጠጣህ ልትኖር በድንገት ብቅ ቢል ዓለም ፍርስርስ ቢል أو أتتكم الساعة أغير الله تدعون إن كنتم صادقين በዚያ ሰዓት ከአላህ ሌላ የምትጠሩት አካል አላችሁ እውነታችሁን ከሆነ? بل إياه تدعون እሱን ነው የምትጠሩት፣ እሱን ብቻ ነው የምትጠሩት። በል ኢያሁ ፈቀጥ ላ ገይሩ፣ እሱን ብቻ ነው ሌላ አይደለም የምትጠሩት። ፈየክሽፉ ማ ተድዑነ ኢለይህ ወደሱ ጥሪ የምታደርጉበትን ነገር ያነሳላችኋል አዛቡን ኢንሻ ከፈለገ። ወተንሰውነ ማ ቱሽሪኩን የምታጋሯቸው አማልክቶች ሁሉ ዶሮዎችም፣ ቆሌዎችም፣ ጂኖችም፣ መቃብሮችም፣ መላእክቶችም፣ ሸኾችም ይጠፋሉ። ወተንሰውነ ማ ቱሽሪኩን በአላህ ታጋሩት የነበረው አካል ህልም ድርግም ነው የሚለው ሲቸግር። ወለቀድ አርሰልና ልከናል አላህ ኢላ ኡመም ሚን ቀብሊክ ካንተ በፊት ወደ ነበሩ ህዝቦች ብዙ ነብያት ልከናል አላህ። فأخذناهم بالبأساء والضراء በተለያዩ ችግሮች ቀጥተናቸዋል። أخذناهم بمعنى ابتليناهم ቀጥተናቸዋል፣ ፈትነናቸዋል። በእሳ ችግር የረሃብ ችግር፣ ضራ የህመም ችግር፣ በእሳ ضራ የችግር አይነቶች ናቸው። ለዓለሁም የተضرዑን ለጌታ ለአላህ ይተናነሱ ዘንድ ኮርኩመናቸዋል በረሃብም በህመምም ግን አይመለሱም ሰዎች። የተለያዩ ፈተናዎች ዓሊይ ብን አቢ ጣሊብ ኸዋሪጆችን እንዲመለሱ ብዙ ከተሟገቷቸው ከተከራከሯቸው በኋላ እሳት ልቀቁባቸው ቢደነግጡ ብለው የተወሰኑ ሰዎች ሲሞቱ ሌሎቹ ምን አሉ? አልአን ተአከድ ለና ማ ቁልናሁ አሉ። አሁን ስለ ዓሊይ እናወራው የነበረው ትክክል ሆናሉ። ምን ሆነ? ዓሊይ ጌታ ነው ስንል ነበረ፣ ጌትነቱን አረጋገጥን። ምን ነው? ይኸው በእሳት መቅጣት ጀመረ። لأنه لا يعذب بالنار إلا رب النار። ሰዎች ሲጠሙ ወዲያ ማዶ ሆዶ ከተሰነቀረ ማውጣቱ ይከብዳል። فلولا إذ جاءهم بأسنا تضرعوا የኛ ችግር በመጣባቸው ጊዜ ወደ አላህ ለምን ዝቅ አላሉም? ወላኪን ቀሰት ቁሉቡሁም ልቦናቸው ደረቀች። ኧረ ቀሰት ቁሉቡሁም ቀሳወት القلب كالحجر ይሆናል። አረ ከሐጀር የባሰ وأشد قسوة من الحجارة فإن من الحجارة ما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله. እነዚህ ልቦናቸው ደረቀ። فلولا إذ جاءهم بأسنا تضرعوا ولكن قست قلوبهم وزين لهم الشيطان ما كانوا يعملون. ሰይጣን እነሱ ያደርጉት የነበረውን ተግባራቸውን አስዋበላቸው። فلما نسوا ما ذكروا به ማስታወሻ የተሰጣቸውን ጭራሽ እርግፍ አድርገው ሲረሱት فتحنا عليهم أبواب كل شيء የሁሉን ነገር በሮች ከፈትንላቸው። የገንዘብ፣ የልጅ፣ የጤና፣ የሀብት፣ የስልጣን፣ የምቾት ተከፈተ እንዳለ ክፍትፍት አለ። ከዚያስ ምን ሆነ? حتى إذا فرحوا بما أوتوا በተደረገላቸው ሲደሰቱና ሲፍነሸነሹ ሲዝናኑ أخذناهم بغتة በድንገት ቀጣናቸው፣ በድንገት ያዝናቸው። فإذا هم مبلسون ወዲያው ተስፋ ቆራጮች ይሆናሉ። በተለይ በምቾት ላይ መጥቶብህ የሚያቋርጥህ ፈተና በጣም ከባድ ነው። ድህነትማ ድህነት ያው ለምዶታል እኮ። በሽተኛ በሽታ ቢመጣበት ያው ያለ በሽታ ነው፣ ሞት ነው የሚጠብቀው። ግን ይሄ በሰላም የኖረ በምቾት ላይ የኖረ ሰው የሆነ ነገር ሲከሰትበት ያ ሰላም በአንድ ጊዜ ነው ስብርብር የሚለው። ፈኢዛ ሁም ሙብሊሱን ማለት ነው።
فقطع دابر القوم الذين ظلموا والحمد لله رب العالمين. فقطع ተበጠሰ አለ አላህ። دابر القوم الذين ظلموا የኛ የግፈኞች ሰዎች መሰረት ተበጥሶ ተጣለ፣ ጠፉ እንዳለ። والحمد لله رب العالمين ምስጋና የተባለ በጠቅላላ ለዓለማት ጌታ ለአላህ ብቻ ይሁን ይላል አላህ Subhanahu Wa Ta'ala። قل أرأيتم እስቲ ንገሩኝ በላቸው إن أخذ الله سمعكم وأبصاركم አይኖቻችሁና ጆሮቻችሁን አላህ ከወሰደባችሁ وختم على قلوبكم በልቦናችሁ ላይም ካተመባችሁ من إله غير الله يأتيكم به ከአላህ ሌላ ጆሮህን ተዋውለህ አይንህን ገዝተህ ምናምንክን አሰርተህ ማምጣት የሚችል ማን አለ? من إله غير الله? انظر كيف نصرف الآيات ተአምሮችን እንዴት እንደምንበታትናቸው፣ እንዴት እንደምናብራራቸው፣ እንዴት እንደምንቀያይራቸው ተመልከት እስቲ። ተአምር ለምን አላወረደም አልነበር ጥያቄው? لولا نزل عليه آية من ربه አለ። إن الله قادر على أن ينزل عليكم آية ولكن أكثركم لا يعلمون. قل أرأيتم إن أخذ الله سمعكم وأبصاركم وختم على قلوبكم من إله غير الله يأتيكم به انظر كيف نصرف الآيات ثم هم يصدفون. قل بل أرأيتكم እስቲ ንገሩኝ በላቸው إن أتاكم عذاب الله بغتة በድንገት ቢመጣባችሁ የአላህ ቅጣት أو جهرة ወይም በይፋ እያወጀ ነገ ልትቀጡ ነው ሊወርድባችሁ ነው ጠብቁ የተባለ አዋጅ ቢመጣ هل يهلك إلا القوم الظالمون ግፈኛ ህዝቦች እንጂ ሌላ ይጠፋበታልን? እናንተው ናችሁ። ታዲያ ማን አለ የሚያድናችሁ ነው? قل أرأيتم إن أتاكم عذاب الله بغتة أو جهرة። አንዳንዱ በድንገት ስለመጣብን ነው እንጂ ምናልባት ሊሉ ይችላሉ። አሃ በድንገት ስለመጣባችሁ ነው ያቀጣችሁ። አዎ እየተነገራችሁ ቢመጣስ መከላከል የሚችል ነበር ማን አለ? የለም። وما نرسل المرسلين إلا مبشرين ومنذرين መልእክተኞችን እኮ አንልክም ለጥሩ ለሚሰሩ ሰዎች ሁሉ በጀነት አብስሯቸው በደግ ነገር አብስሯቸው ብለንና ለሚያጠፉ ሁሉ አስፈራሪ አድርገን እንጂ ሌላ እኮ ነገር የላቸውም። እምቢ ያላቸውን ቀጥቅጠው አፈራርደው ምናምን እንደገና የሚያሳይ ተአምር አምጣ ተአምር አምጣ ምን ሊያደርግላችሁ ነው? መልእክተኛው ከማድረስ በላይ ምን ያርጋችሁ ማለት እኮ ነው። وما نرسل المرسلين إلا مبشرين ሙበሽሮች ናቸው ለኸይር ለሰራ፣ ሙንዚሮች ናቸው መጥፎ ለሰራ። ስለዚህ ይህንን ደግሞ አድርገዋል። هل بلغت አሉ ነቢ عليه الصلاة والسلام መልእክቴን አድርሻለሁ ጎበዝ አሉ። ኧረ ንገሩኝ እባካችሁ መልእክቴን ሰምታችሁኛል? አዎ አድርሰሃል። نعم بلغت الرسالة أديت الأمانة نصحت الأمة اللهم فاشهد اللهم فاشهد ይሉ ነበር ነቢ عليه الصلاة والسلام። وما نرسل المرسلين إلا مبشرين ومنذرين فمن آمن وأصلح በተናገሩት እነሱ ባስተማሩት ትምህርት መሰረት አምኖ ያስተካከለ فلا خوف عليهم ولا هم يحزنون የሚያስፈራው ነገር የለም። የሚያስፈራው ነገር ተጠንቅቋላ። ተቁ النار التي وقودها الناس ሲባል ተቁ ጀሃነምን ተጠንቀቁ ሲባል تقوا الله حق تقاته تقوا الله الذي تساءلون به والأرحام عائل الذين آمنوا وعملوا الصالحات ይህንን በሙሉ ሰምተዋል። የሚያስፈራ ነገር የለም። فمن آمن وأصلح فلا خوف عليهم ولا هم يحزنون ወይኔ እንዲህ ባረኩ ኑሮ ብለው የሚጸጸቱት ነገር የለም።
أبدا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكون خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب. الله سبحانه وتعالى መከልከል ያለበትን ነገር ነግሮን ተከልክለናል። ምንም ይሄን በሰራን ይሄን ባረገልን ብለን የምንጸጸትበት ነገር አይኖረንም አይኖራቸውም በላቸው ይላል። والذين كذبوا بآياتنا فمن آمن بآياتنا وأصلح አይደለ والذين كفروا بآياتنا كذبوا بآياتنا እኛን ተአምሮች ያስተባበሉ يمسهم العذاب بما كانوا يفسقون እዚህ በማመጻቸው ምክንያት بفسقهم في هذه الدار يمسهم العذاب ቅጣቱ ይነካቸዋል፣ ይሞጀርጋቸዋል፣ መስ ያደርጋቸዋል። ማለት ሁልጊዜ መንካት ነው። ሁልጊዜ ነካ እሳት ሲቆይና እንዲህ ሲነካህ አንድ አይደለም። የመጀመሪያው ልብ ስውር ነው የሚያደርገው። ሁልጊዜ መስ ነው የሚሆነው። ሁልጊዜ ቅምሻ ነው የሚሆነው። كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب والذين كذبوا بآياتنا يمسهم العذاب بما كانوا يفسقون. قل بل لا أقول لكم عندي خزائن الله እኔ ጋ የአላህ ድል በእኔ ጋ ነው ያለውና ኑ ላከፋፍላችሁ አልላችሁም በላቸው። خزائن الله بيده مفاتيح خزائن الله سبحانه وتعالى بيده. قل لا أقول لكم عندي خزائن ولا أعلم الغيب የተሰወረን ነገር አውቃለሁ፣ ወደፊት እንደሚያጋጥማችሁ አውቅላችኋለሁ፣ ዕጣ ፈንታችሁን የምናገር አይደለሁም በላቸው። ወላ አቁሉ ለኩም ኢኒ መለክ እኔ መላኢካ ነኝም አልልም። ያ ጀማዓ እውነት ነብዩ ገይብ አያውቁም? ይቺ አቂዳ እውነት ተቀብለናታል ሁላችንም? ነብዩ ገይብ አያውቁም ብለን ብዙ ሰው ይከብደዋል ይሄ ነገር። ነብዩ የማያውቁት ነገር አለ
ይሄን በብዙዎቻችን ይሄ ቢባል በብዙዎቻችን የሚቀበል የለም። ዑመርን እንደሄዱ እንደሆኑ ያ ሳሪየል ጀበል ብሎ የዛው ብሎ ወልዮች አንተ ይቀርታል መንገድ
እሳቸው ተናግረው ለገይብ ነገርማ ወንድማችሁ ሙቷል የሀበሻው ንጉስና እንስገድበት ብለው ተናግረው
አሁን ሶስቶቹንም አስከተለው
እነዚያን አሚሮቻቸውንም ተናግረዋል።
እንደዛ
ነብዩ ገይብ አያውቁም ወይ? አዎ ሙሉ ገይብ አያውቁም። ሙሉ ገይብ አያውቁም። አዋጅ አዋጅ ስሙኝ፣ ነቢ አለይሂ ሰላቱ ወሰላም አላህ ያሳወቃቸውን እንጂ ሁሉንም ገይብ አያውቁም። ይሄው የቁርአን አያት ስሙት።
ከፈሉ
وقل لا أقول لكم عندي خزائن الله ولا أعلم الغيب غيب አላቅም አውቃለሁ ብዬ አላውቅም። قل لو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون وما نرسل المرسلين إلا مبشرين ومنذرين. ስለዚህ ያወቋቸው ገይቦች እንኳን እሳቸው ሌላውም እኮ አታይም፣ ዑመርም እኮ አወቁ። ዑመርም እኮ ያ ሳሪያ አልጀበል ሳሪያ ጋራውን ጠላት ሊይዝብህ ነው ቀድመህ ያዝ አሉት። ዑመር ብቻ ነው እንደ ሳሪያም ሰማ እንጂ የሳሪያ መስማት ነው እንጂ ዑመርስ እሺ መቼም ጠጋ ጠጋ አድርገዋቸዋል እሳቸው አለይኩም ቢሱነቲ ወሱነቲ الخلفاء الراشدين እያሉ ሳሪያ እንጂ ሳሪያ ምንም ድምጽ ያሌለው ስለሱ ያልተነገረለት ሳሪያ ጀግናው ኸሊፋው እየነገሩኝ ነው። የቱ ነው እሱ? የቱ ነው እሳቸው? የቱ ነው? ያ ሳሪያ አልጀበል ሲሉት ቀድሞ ጋራውን
ማን ነበር? ማን ነበር? ዘማች
ቃዲሲያ ሩቅ ሀገር እኮ ነው።
ቦታውማ ገባኝ። ሶሐባው ማን ነበር? በዛ ጊዜ ያዘመተው ለማለት ነው።
ሳሪያ የሚባል ሰው እኮ ነው።
ስሙ
ያ ሳሪየቱ ነው እኮ አልጀበለ
ከዚህ ወደ ሌላ
አይደል?
ከዚህ የተነሳ ነው። ከዚህ የተነሳ አንዳንድ በተመለከተ መልኩ ነው ያውቃሉ ያለ።
እንደኔ መስላት እንደኔ ተመላለጠ ሸማኔ ያላሉ ፉቅራ በዘዴ የፈላ ነገር ይዞ ይሄው እኔ እንትን ይዛለሁ አለ። እሱ እኮ ዘዴውን ያውቃል በምን እንደያዘው።
እዚያ እኔም ልሞክር ብሎ አንዱ ሲያደርግ አላሁ አክበር ማንና ማን ያ አኺ ያ ولا أقول لكم إني ملك እኔ መላኢካ ነኝ ብዬ ማላቅም መላኢካ አይደለሁም إنما أنا بشر። ለዚህ እኮ ነው لا تطروني كما أطرت النصارى عيسى ابن مريم እኔን አታጋኑኝ የመርየምን ልጅ ሰዎች እንዳጋነኑት እና አጋነው የአላህ ልጅ ነው እንዳሉት ጌታ ነህ እንዳሉት አትበሉኝ። فإنما أنا عبد እኔ እኮ አገልጋይ ነኝ የአላህ አገልጋይ። فقولوا عبد الله ورسوله ነቢይን የሚያስደስታቸው ነገር ቢኖር عبد الله ورسوله መባል ነው። ولا أقول لكم إني ملك إن أتبع إلا ما يوحى إلي። ታዲያ ይሄ የተሰወሩ ነገሮች ሩቅ ነገሮችን የምታመጣው ከየት ነው? አይ ይሄማ ለኔ የተላከልኝ ነዋ። قل هل يستوي الأعمى والبصير አይን የሌለውና አይን ያለው አንድ ነው? አይነ ስውርና አይናማ አንድ ነው ወይ በልና ጠይቅ። ይስተካከላሉ? أفمن يمشي مكبا على وجهه እንደዚህ ተደፍቶ አሁን እኔ እንደዚህ ብዬ ወደዚህ አዳለሁ ብል እንደዚህ ብዬ እየሄድኩኝ ሌላው ደግሞ እንዲህ እያየ ሁለታችንም እኩል ነው የምንሄደው። እዚያ ስንደርስ ውጤቱ እኩል ነው? እኛው ገደል ይገባል። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم إن أتبع إلا ما يوحى إلي قل هل يستوي الأعمى والبصير أفلا تتفكرون أتسبوا أتمرمروا وأنذر به الذين يخافون أن يحشروا بقرآن أسفرارا أنذر به بقرآن أسفرارا ላቸው ነብዩ عليه الصلاة والسلام الذين እኒያን ሰዎች يخافون የሚፈሩትን أن يحشروا إلى ربهم ليس لهم من دونه ولي ولا شفيع لعلهم يتقون እኛ ወደ ጌታቸው እንደሚሰበሰቡና ለነሱ ከአላህ ሌላ ምንም ወዳጅ የሌላቸው ምንም ሽማግሌ ያሸማግለኛል እንዲህ ያደርግልኛል ብለው ጣዖታትን ያልያዙትን አካላቶች ይጠነቀቁ ዘንድ ሊጎዳቸው ከሚችል ነገር ይጠነቀቁ ዘንድ እነሱን አስጠንቅቃል አላህ። ولا تطرد الذين እኒያን ሰዎች አታባር يدعون ربهم ጌታቸውን የሚለምኑትን بالغداة والعشي በጧትና በማታ يريدون وجهه የአላህን ፊት ብቻ በመከጀል ምንም ይሉኝታ ይስሙልኝ ሳይይዛቸው ما عليك من حسابهم من شيء አንተ እነሱን በመመርመር ምንም የለብህም። وما من حسابك عليهم من شيء ያንተ ሂሳብን በእነሱ ላይ ምንም የለም። فتطردهم فتكون من الظالمين እነሱን አባረህ ከግፈኞች ትሆን ዘንድ በዚህ አንተ ተጠያቂ ስላላደለ አይመለከትህም ተዋቸው ይላል። أنؤمن لك واتبعك الأرذلون نوح عليه السلام እንዲሏቸው ነው። قال وما علمي بما كانوا يعملون إن حسابهم إلا على ربي لو تشعرون.
ጠዋትና ማታ ነው።
ها
በጠዋት በማታ ጌታን የሚለምኑ
ዓቢዶቹ ደሃዎች ሰሃቢዎች እንደዚህ እኮ ብለው ነው መኮች መሐመድ አንተ ጋር እኮ አንዳንድ ጊዜ ቁጭ ብለን እንዲያው እኮ ስለ ጉዳዩ እንዳንወያይ አብረው ጧት ማታ የሚንቀሳቀሱት እነዚህ ደሃዎች ናቸው። እንደው ደሃ ትናንትና ገበያ ላይ ሲሸጣቸው በሬዎቻችን ጋራ ግመሎቻችን ጋራ ዋጋ ስናወዳድራቸው የነበሩትን ሰዎች ጓደኛ አድርገህ ከነሱ ጋር አብረን ቁጭ ብለን ልናወራ ነው። ነብዩ አለይሂ ሰላቱ ወሰላም ትንሽ ጊዜ ላድርግላቸው እንደዚህ ሰዎች እንደዚህ ያሉትን ላስጨርሳቸው እንዴ ብለው አስበው ነበር መሰለኝ። አበሰ ወተወላ አንድ ቀን የሆነ አጋጣሚ እንደዚህ ያለ ነገር ሲከሰት የሆነ ትልቅ ሰው ነው የሚሉትን እያወሩ ነው እሳቸው። እሱ አልምኒ ሚማ علمك الله ይላል አብዱላህ ብን ኡሚ መክቱም አይነ ስውር ነው የሚመራው ሰው ወደሱ አይነ ረሱሉላህ ሁናክ ይለዋል። خذني إليه ወደሱ ውሰደኝ፣ خذني إليه ወደ ነብዩ ውሰደኝ እያለ ይወስደዋል። እሳቸው ሲመጣ ከፋቸው። በቆየልኝ አሁንስ እሱማ ያገኘኝ የለ ይደርሳል ነበረ ውስጣቸው ነው። ከዚያ በኋላ ትንሽ ይላቸው ጨፍገግ አለ። አጠገባቸው ሲደርስ علمني يا رسول الله مما علمك الله ስላለ አይነ ስውር ሰው ጨፍገግ ብታረግበት ምን ብትልበት ባፋ አትናገር እንጂ ምን ቸገረው? ይከፋዋል። አሃ የሚያይለት የለም ብለህ ልትጨፋገግ ነው ታዲያ። የሚያያለዋ ደግሞ የሚያይለት እኮ የሚወቅስ ገሌ ትልቅ ነው ገሌ ትንሽ ነው ምናምን፣ አይ እሱ ቢያጠፋም አይወቅስ የሚባል ነገር የለም። አበሰ ወተወለይት እንደማለት እኮ ነው። ሳይላቸው ቀረ በጣም እንዳይደነግጡ ብሎ ይላሉ ዑለማዎቹ። አበሰ ወተወላ ፊቱን አጨፈገገ ራቅ አድርጎ። አበስተ ቢላቸው እኮ አንተ ፊትህን አጨፈገግክ እሱ ሲመጣልህ እንደማለት ነው። አንተ ብሎ ከመሳደብ እንዲህ እንዲህ አደረገ አይደለ ሲባል ማን ነው እኔ አይደለ ያረኩት ይሄንን። አይሻ ረዲየላሁ ዐንሃ ነቢ አለይሂ ሰላቱ ወሰላም የሆነ ነገር የሚደብቁት ነገር ቢኖራቸው ካስተማሩት ሁሉ ትምህርት የዘይነብን የማግባት ጉዳይና የዚህን ሰውዬ ወቀሳ በቁርአን አያጽፉትም ነበረ። وتخفي في نفسك ما الله مبديه وتخشى الناس والله أحق أن تخشاه ይላቸዋል። فلما قضى زيد منها وطرا زوجناكها። ትናንት ለሰው ብለው አግቢ ብለው ሲለምኑ የነበሩ ሰውዬ እምቢ ካልሽማ እኔ እሱን እድርሻለሁ ሲላት አላህ ይሄን በጣም ነው ይሉንታ ሊፈሩ ይሆኑ። ላኪን ረሱል ሰለላሁ ዐለይሂ ወሰለም የይሉንታ ነገር ምንም አይገርማቸውም፣ አይደንቃቸውም። وأنذر به الذين ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه ما عليك من حسابهم من شيء وما من حسابك عليهم من شيء فتطردهم فتكون من الظالمين. وكذلك فتنا بعضهم ببعض لك እንደዚሁ አንዱም በሌላው ፈትነናል። ابتلينا واختبرنا وامتحنا بعضهم ببعض ليقولوا ይሉ ዘንድ أهؤلاء من الله عليهم من بيننا በመካከላችን ከኛ መካከል ለይቶ ያሞናደላቸው የሰጣቸው እነዚህ ናቸውን ብለው ሶሐባቸውን ልብሳቸው ሶሐቦችን ልብሶቻቸውን ኑሯቸውን ሲያዩ አረ እኒህ ናቸው እኮ ሹሞቹ የምድሩ ንጉሶች እኒህ ናቸው እያሉ ያፌዙ ነበር። أهؤلاء من الله عليهم من بيننا إن الذين كفروا كانوا من الذين آمنوا يضحكون وإذا مروا بهم يتغامزون وإذا انقلبوا إلى أهلهم انقلبوا فكهين وإذا رأوهم قالوا إن هؤلاء لضالون وإذا جاءك الذين يؤمنون بآياتنا أليس الله بأعلم بالشاكرين أهؤلاء من الله عليهم من بيننا ከኛ መካከል መርጦ እነዚህ ነው አላህ ትሩፋቱን የቸራቸው። أليس الله بأعلم بالشاكرين አላህ የሚያመሰግኑትን አያውቅምን? ያውቃል እኮ። ስለዚህ ከነዚህ ደንደሳሞችና ከነዚህ ሀብታም ነን ከሚሉት ይልቅ እነዚያ ደሃዎች ምስኪኖች ለአላህ የማመሰግኑ መሆናቸውን ያውቃል እሱ ነው። وإذا جاءك الذين يؤمنون بآياتنا የእኛን ተአምሮች አሚን ብለው የሚቀበሉ ሰዎች ሲመጡ ያንተ ጋር ሲመጡ ፈቁል በላቸው ሰላሙን አለይኩም በእናንተ ላይ ሰላም ይሁን ሰላም ይኑርባችሁ ይበላቸው። ከተበ ረቡኩም ዐላ ነፍሲሂ الرحمة አላህ በራሱ ላይ እዝነትን ግዴታ አድርጓል። إنه من عمل منكم سوءا ከእናንተ መካከል ስህተት የሰራ ካለ አላሁ አክበር من عمل منكم سوءا بجهالة ያለማ ሳያውቅ ሳያስታውስ ثم تاب من بعده وأصلح ከዚያ ተውበት አድርጎ ያሳመረ ሰው فأنه غفور رحيم الله سبحانه وتعالى መሐሪና አዛኝ ነው ብለህ ንገራቸው። وكذلك نفصل الآيات በዚህ መልኩ ተአምሮቻችንን እንዘረዝራለን። ولتستبين سبيل المجرمين የአመፀኞች ሰዎች መስመር ይፋ እንዲወጣ ግልጽ እንዲል። قل በል إني نهيت أن أعبد الذين تدعون من دون الله እኛ ከአላህ ሌላ የምታመልኳቸውን ነገሮች እንዳላመልክ ተከልክያለሁ። قل በል لا أتبع أهواءكم የእናንተን ስሜት አልከተልም በላቸው። قد ضللت إذن እሱንማ ከተከተልኩኝ ጠመምኩኝ ማለት ነው። وما أنا من المهتدين ድንበር ከባለው ከተቀኑት ሰዎችም አልሆንም በዚያን ጊዜ ማለት ነው። قل በል إني على بينة من ربي እኔ በጌታዬ ከጌታዬ በሆነ ማስረጃ ላይ ነው ያለሁት። ወከዘብቱም به እናንተ ግን አስተባበላችሁ። ما عندي ما تستعجلون به እናንተ አሁን ተሎ አርገዋ የምትፎክርበትን ተሎ አሳየና እያላችሁ የምትጣደፉበት ነገር እኔ ጋር አይደለም። إن الحكم إلا لله ውሳኔ ለአላህ እንጂ ለማንም አይደለም። يقص الحق እውነትን ይተርካል። وهو خير الفاصلين በውሳኔ ሰጮች ዳኝነት ሰጮች ከተባሉት ሁሉ የተሻለው ምርጡ እሱ ነው። ፈስል ማለት አልፈስል መለየት፣ የተከራከሩ ሰዎችን አንተ ተሳስተሃል፣ አንተ ትክክለኛ ነህ ብሎ ውሳኔ መስጠት ፈስል ይባላል። قل በል لو أن عندي ما تستعجلون به እናንተ አርገዋ አሳየና የምትሉት ነገር እኔ ጋር በኖረ ለቁድየ الأمر بيني وبينكم በእናንተ መካከል ያለው ነገር ያልቅልን ነበረ። አረገውና መጣውና ካልተቀበላችሁ የሚሆነው ይሆን ነበር። والله أعلم بالظالمين አላህ Subhanahu Wa Ta'ala ደግሞ ግፈኞችን በይፋ ያውቃቸዋል ይለናል አላህ Subhanahu Wa Ta'ala። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه، إنه نعم المولى ونعم المجيب. السلام عليكم ورحمة الله.